ሊንዳ ቶማስ እኒህ አሜሪካዊ ደመ መራር አይነት ናቸው። ይዝታሉ፣ ያስጠነቅቃሉ። እኒህ አፍሪካዊ አሜሪካዊ እንደሆኑ የሚነገርላቸው በተለይ አፍሪካውያንን ለማስፈራራት ቦታም ጊዜም የማይመርጡ ናቸው። እሳቸው የአሜሪካው የውጭ ጉዳይ ሚኒስትር ከ2 ወራት በፊት በአፍሪካ ሀገራት ባደረጉት ጉብኝት አፍሪካውያን ምን አይነት መርህ መከተል እንዳለባቸው፣ ከማን ጋር ማበር እንዳለባቸውና ወዳጅ የሚሉትን ሀገር እኛ ልንመርጥላቸው አንችልም፣ አሜሪካ ይህንን አትወስንም ብለው ነበረ። የአሜሪካው የውጭ ጉዳይ ሚኒስትር አፍሪካ የራሷን ዕድል በራሷ ነው መወሰን ያለባት ብለው ነበረ። ነገር ግን ይህ ጥሩ የዲፕሎማሲ መንገድ ነው። ሌላኛዋ አሜሪካዊ ሊንዳ ቶማስ ግን ዩክሬንና ሩሲያ ውጊያ በጀመሩ በሳምንታት ውስጥ ነበረ አፍሪካውያን እንደ ቀዝቃዛው ጦርነት ዘመን ገለልተኛ ሆነው መቆም አይችሉም፣ አቋማቸውን ግልጽ ማድረግ አለባቸው ብለው የነበረው። ወይ አሜሪካንን ወይ ደግሞ ቻይናና ሩሲያን ምረጡ ነው ቅኔው። ሊንዳ ቶማስ የዛሬ 2 ወር የአሜሪካው የውጭ ጉዳይ ሚኒስትር የአፍሪካ ሀገራት ጉብኝት ባደረጉ በሳምንቱ በተመሳሳይ ሩሲያና ቻይናን ከአፍሪካ ለማግለል ያለመውን ጉብኝት አድርገው ነበረ። ይሁን እንጂ የሊንዳ ቶማስ የዛሬ 2 ወር በአፍሪካ ያደረጉት ጉብኝት ከንቱ ልፋት እንደሆነ ነው ዘጭ ዘጭ ብቻ ሆኖ የቀረው። ሊንዳ ቶማስ ያንን ጉብኝታቸውን አፍሪካውያንን ያስፈራሩበትና ያስጠነቀቁበት ስለነበረ ነው ጉብኝታቸው ምንም ፋይዳ ያልነበረው። ሊንዳ ቶማስ ሩሲያና ዩክሬን ጦርነት ውስጥ ከገቡ በኋላ ባገኙት መድረክ ሁሉ አፍሪካውያንን ማስጠንቀቅ፣ ማስፈራራታቸው በተደጋጋሚ የተገለጸ ሲሆን ይህ የሊንዳ ቶማስም ይሁን የሌሎች አሜሪካውያን ባለስልጣናትና ዲፕሎማቶች ዛቻና ማስፈራሪያ አፍሪካውያንን እንዲያውም ሙሉ በሙሉ ለአሜሪካ ጀርባቸውን እንዲሰጡ ነው ያደረገው። ደቡብ አፍሪካ እየተደረገ ባለው የሽብር ቡድኑና የኢትዮጵያ መንግስት ንግግር ላይም አሜሪካ አያገባት እየገባች ከመሆኑም በላይ ባለስልጣናቶቿ እየሰጡት ያለው መግለጫ ህወሓትን ወክላ ከኢትዮጵያ ጋር ንግግር የተቀመጠችው አሜሪካንን አስመስሏታል። እናም እኒህ በሩሲያና ዩክሬን ጦርነት አፍሪካ ገለልተኛ መሆን አትችልም፣ አሜሪካ ትሻላችኋለች፣ ካለበለዚያ ወዮላችሁ እያሉ አፍሪካን ሲያስጠነቅቁ የነበሩት እኒህ ግርም የሚሉ አሜሪካዊት ዲፕሎማት ሊንዳ ቶማስ አሁን ደግሞ ፊታቸውን ባርነትና ተላላኪነትን በፍጹም የማትቀበልና እንዲሁም ደግሞ ለጥቁር ሕዝቦች ነጻነት የሆነችው ኢትዮጵያ ላይ አዙረዋል። እሳቸው ሊንዳ ቶማስ የኢትዮጵያ መንግስት ከአሸባሪው ህወሓት ጋር እያደረገ ያለውን ንግግር ተከትሎ የኢትዮጵያ መንግስትን እያስጠነቀቁ መሆኑን ማየታችን ሴትየዋ ማንን ሀገርና ማንን መሪ እያስጠነቀቁ እንደሆነ አይገባቸውም እንዴ እያስባለ ነው። ምክንያቱም ኢትዮጵያ መሪዋ ለአሜሪካም ሆነ ለአውሮፓውያኑ ለየትኛውም ሀገር ኢትዮጵያ ውስጥ ተላላኪ መንግስት አይኖርም ሲል እቅጩን የተናገረ መሪ ስላላት። ከሊንዳ ቶማስ እስከ ጆ ባይደንና ከውልደቱ እስካሁን ድረስ እንደ ማደጎ ልጅ ደራጎት ሲሰፍሩለት ለነበረው ህወሓት መወገናቸው ባይገርመንም አሜሪካ በባለስልጣናቶቿና በዲፕሎማቶቿ በኩል የምታሰማው ዛቻ ግን ደስ አይልም፣ ይደብራል፣ ይሸክካል። አሜሪካ ኢትዮጵያና አፍሪካ ላይ ስታደርግ የነበረውን ጫና ከዚህ በፊት ዲሞክራሲና ሰብአዊ መብት በሚል ጭንብል ሲሆን፣ አሁን ግን አሜሪካ አይኗን በጨው አጥባ አፍሪካውያን ከእሷ ጎን ወደውም ሆነ ተገደው አጋሯ ካልሆኑ ወዮላችሁ ማለቷ ተደጋጋሚ እየሆነ ነው። ለዚህም ባህር ዳር ከሳምንት በፊት በተካሄደው የጣና ፎረም ላይ የተንጸባረቀው የአሜሪካ አቋም ነገሩን ሁሉ ገሃድ እያወጣው ነው። ባህር ዳር ተካሂዶ በነበረው የጣና ፎረም ላይ ከዚህ በፊት አሜሪካ ደጋግማ ወደ ኢትዮጵያ የላከቻቸው ማይክ ሃመር ተገኙ። ስለ አሜሪካ ደግነት፣ አሜሪካ ለአፍሪካውያን ሀገራት ስለሰጠችው እርዳታና አሜሪካ ለአፍሪካ ያላትን ፍቅር ተናገሩ። ከዚያ ግን ከተለያዩ የአፍሪካ ምሁራን ከቀድሞው የኢትዮጵያ ጠቅላይ ሚኒስትር ለማይክ ሃመር አሜሪካ የአፍሪካን ጉዳይ ለምን ለአፍሪካውያን አትተውም ተብለው ተጠየቁ። ማይክ ሃመር የሰጡት ምላሽ ግን የእሳቸውን ምላሽ የሰሙትን ሁሉ የሰውየውን ጤንነት እንዲጠራጠሩ ነው ያደረገው። ማይክ ሃመር በባህር ዳሩ የጣና ፎረም ያሉት አፍሪካውያን የራሳቸውን ችግር በራሳቸው መፍታት በፍጹም አይችሉም ነው። ይህ ለአፍሪካውያን ከስድብና ንቄትም በላይ ነው። ማይክ ሃመር ሲቀጥሉ አፍሪካውያን የራሳቸውን ችግር ራሳቸው መፍታት ስለማይችሉ አፍሪካ ያለ አሜሪካ ችግሯን መሻገር አትችልም ብለውን እርፍ። እናም አሜሪካ አፍሪካን አዝላና እሽሩሩ እያለች ካልተንከባከበቻችሁ ከችግራችሁ አትወጡም ሲሉ በንቀት የቃላት ጋጋታ ነው ያጥረገረጉን ማይክ ሃመር። ከሳምንታት በፊትም የአውሮፓ ህብረት ከፍተኛ ባለስልጣን ከአውሮፓውያን ውጭ የሌላው ዓለም ሰው ከሰውነት በታች መሆኑን በግልጽ ተናግረው የሰጡት አስተያየት የአውሮፓውያኑን እብሪትና የናዚ አስተሳሰብ በግልጽ ለዓለሙ ሁሉ ያሳየ ነበረ። የአውሮፓ ህብረት በኢትዮጵያ የውስጥ ጉዳይ እንደ ድር ጭልፋ እዚህም እዚያም በማይመለከተው ሁሉ እየገባ ህወሓትን ለማዳን ያስችላለውን ያለውን አሳፋሪም አሳዛኝም ፖለቲካ የሰራ ሲሆን፣ ከዚህ በፊት አዲስ አበባ በነበረው የአውሮፓ ህብረት ቢሮው ሰርቶ ሊለቀው የነበረው ድራማቲክ የሴራ ድራማው ገና በቀረጻ ላይ ያለ ኢትዮጵያውያን ይህንን ወንጀል ከርቀት ቀርጸው በ social media በማጋራታቸው አውሮፓ ህብረት አዲስ አበባ ባለው ቢሮ በኩል ሊሰራው የነበረው ድራማው ከሽፏል። ይሁን እንጂ ኢትዮጵያን ያዳክማል ያለውን ውሳኔ ሁሉ በተደጋጋሚ እየተሰበሰበ አውሮፓ ህብረት ሲወስን እዚህ መድረሱን ኢትዮጵያውያን በትዝብት እያዩት ነው። ይሁን እንጂ እንደ አሜሪካ ሁሉ የአውሮፓ ህብረት ልክ እንደ አሜሪካ የእሱን አጀንዳ ሲያስፈጽም የነበረውን ህወሓት ከሞት ለመታደግ አሁንም ሰፊ መላላጥ ላይ ይገኛል። የአውሮፓ ህብረት በኢትዮጵያ ላይ የሚያደርገው ጣልቃ ገብነትና አሳፋሪ ድርጊት የቀጠለ ሲሆን፣ የህወሓት አክቲቪስቶች የሚያወጡትን መግለጫ የህብረቱ የኢትዮጵያ ጽሕፈት ቤት እስከ መለጠፍ የደረሰ ሲሆን፣ ኢትዮጵያውያን በየአቅጣጫው በዚህ የአውሮፓ ህብረት የኢትዮጵያ ጽሕፈት ቤት በኩል የሚደረገው ድርጊት ሁሉ አበሳጭቷቸው ይህንኑ ሲገልጹ ከገጹ ላይ የለጠፈውን በማንሳት ከኔ እውቅና ውጪ ገጼ በማላውቀው ሰው ተጠልፎ የተለጠፈ ነው ብሎናል። አውሮፓ ህብረት በኢትዮጵያ ጽሕፈት ቤቱ በኩል የሰራውን አሳፋሪ ስራ። እናም አሁን አሜሪካና የአውሮፓ ህብረት በኢትዮጵያ የውስጥ ጉዳይ የገቡ የሚተውኑት ድርሰት እንዲሁ ቀድሞ ከመድረክ የወረደ አይነት ረብ የለሽ እንቶ ፈንቶ ነው የሆነው። ይህንን ጣልቃ ገብነት ደግሞ ኢትዮጵያ በጠቅላይ ሚኒስትሯ በኩል እወቁልኝ ብላለች። በፌዴራል መንግስቱና በአሸባሪው ቡድን መካከል በቀጠለው ንግግር ውስጥ ከባድ የውጭ ጣልቃ ገብነት መኖሩን ጠቅላይ ሚኒስትር አብይ አህመድ ለሲጂቲኤን ነግረውታል። ሲጂቲኤን ከጠቅላይ ሚኒስትሩ ጋር በነበረው ቆይታ በቀጠለው ንግግር የውጭ ጣልቃ ገብነት ቢኖርም የሰላም ስምምነት ላይ ይደረሳል ብዬ አምናለሁ ብለውታል ጠቅላይ ሚኒስትር አብይ አህመድ። ከዚህ ውጭ ግን ኢትዮጵያ ላይ የትኛውም ጫና ቢደረግ አሉ ጠቅላይ ሚኒስትር አብይ አህመድ ተቀባይነት የለውም። ኢትዮጵያውያን ደግሞ አሉ ሲቀጥሉ ችግሮቻቸውን ሁሉ በራሳቸው መንገድ መፍታት የሚችሉ ናቸው ብለው አረጋግጠውለታል ለጋዜጠኛው። የኢትዮጵያ መንግስት የኮሚኒኬሽን ጉዳዮች ደግሞ ይህንኑ ጣልቃ ገብነት በተመለከተ ሰፋና ዘርዘር ያለ መግለጫ አውጥቷል። የኢትዮጵያ የመንግስት ኮሚኒኬሽን አገልግሎት ያወጣውን ዘርዘር ያለ መግለጫ ይህ ጊዜ አመጣሽ የሐሰት ክስ መሬት ላይ ያለውን እውነታ ጨርሶ አይቀይረውም ሲል ያወጣው ነው። እናም ይኸው የመንግስት ኮሚኒኬሽን መግለጫ አምባሳደር ታዬ አጽቀሥላሴ በ77ኛው የተባበሩት መንግስታት ድርጅት ያስተላለፉትን ለታሪክ የሚቀመጥ መልእክት በማስታወስ ነው መግለጫውን ያጠናቀቀው። እየሰማን ያለነው የሰላም መልእክት ሳይሆን ተከታታይ ማስጠንቀቂያ ነው። ነገር ግን በርካታ የፖለቲካ ምስቅልቅሎችን ማለፍ እንደቻለች ኩሩ አፍሪካዊት ሀገር የተባበሩት መንግስታት አባል ሀገራት አንድ ነገር ማስታወስ እፈልጋለሁ አሉ አምባሳደር ታዬ አጽቀሥላሴ በንግግራቸው። በርካታ ችግሮችን ተጋፍጠን እንዳለፍናቸው ሁሉ ዛሬም የገጠሙንን ችግሮች ሁሉ በእርግጠኝነት እንሻገራቸዋለን። በአንዳንድ ሀያላን ሀገራት አይን ፊት ልክ በሁለተኛ የዓለም ጦርነት ወቅት እንደሆነው ኢትዮጵያን አቅመቢስ መስለን እንታያቸው ይሆናል። ክቡር ሊቀመንበር አሉ ታዬ አጽቀሥላሴ ሲቀጥሉ፣ አንድ ነገር ግን ላረጋግጥልዎት እወዳለሁ። የውስጣችን መንፈስ የኛ የኢትዮጵያውያን ጽኑ ነው። የውስጣዊ መንፈሳችን ጥንካሬ ኢትዮጵያዊ ሆኖ ለመቆም ብቻ ሳይሆን ሰላማዊ ለመሆንና ተግዳሮቶቻችንን ሁሉ ለመፍታትም ጭምር ነው። የ120 ሚሊዮን ሕዝባችንን ዕድል ለ200 ኤክስፐርቶች አንተወውም ሲሉ እቅጩን ተናግረዋል ታዬ አጽቀሥላሴ። ይህንን ብዬ ሁልጊዜም ቢሆን በጎ ሐሳብ ያላቸውን ተሳታፊዎች በደስታ የምንቀበል ሲሆን ሊያወግዙንና ለሞት አሳልፈው ሊሰጡን ቀድመው የወሰኑትን ግን የሚያደርጉትን አያውቁምና ይቅር ይበላቸው ነው የምለው ብለዋል ታዬ አጽቀሥላሴ። ስለዚህ እንደ ኢትዮጵያዊ መንግስት ላረጋግጥላችሁ የምፈልገው ሁሌም የሰብአዊ መብት ጥሰት ላይ የተሳተፉትን ተጠያቂ እናደርጋቸዋለን። ይህንን የምናደርገው የተወሰኑ ድርጅቶችን ወይም ኤክስፐርቶችን ለማስደሰት ሳይሆን ለራሳችን መርህ ስንል ነው። ዘላቂ ሰላም መስፈን የሚችለው በሁሉም አካባቢ ለተሰሩ ወንጀሎች ሁሉ ተጠያቂነትና ፍትህ ሲሰፍን ብቻ መሆኑን ኢትዮጵያ ትረዳለች አሉ። ነገር ግን ይህ በሀገሪቱ ባለቤትነት መመራት አለበት። አመሰግናለሁ ብለው ታዬ አጽቀሥላሴ ንግግራቸውን አጠናቀቁም። በስተመጨረሻ የእኛም ሀተታ ሲጠናቀቅ ከዚህ ውጭ ግን ከተላለፉት መልእክቶች ውጪ አንዱ የዚሁ በንግግሩ አካል የሆነው የተለመደው ምላስ ራሱ ጌታቸው ረዳ እንኳን ከግዞት የቁም እስር ወጥቶ በፊትም ምላሱ ረፍት አልነበረውምና አሁን ከስብሰባው ጎን ለጎን ምላሱ ያለ ረፍት የማይለፈልፈው የለም። የበዙ ኢትዮጵያውያንን ግን ከአጽናፍ እስከ አጽናፍ በአንድ ቃል እየጠየቁ ያሉትና ጥሪ እያቀረቡም ያሉበት ጉዳይ አለ። አሜሪካና አውሮፓ ህብረት እጃችሁን ከኢትዮጵያ ላይ አንሱም፣ የኢትዮጵያን ካንሰር ህወሓት ደግሞ እስከ ወዲያኛው ለመቅበር የጋራ ክንዳችንን እናጠናክር የሚል ጥሪ ነው በኢትዮጵያውያን ከጫፍ እስከ ጫፍ እየተስተጋባ የሚገኘው።